በኢትዮጵያ የመጀመሪያው ዓለም አቀፍ የኢስላሚክ የወለድ ነጻ የፋይናንስ አገልግሎት ኮንፈረንስና የሽልማት ስነ ስርዓት በስካይላይት ሆቴል እየተካሄደ ይገኛል። በጋምቤላ ክልል ካሳለፍነው ሳምንት ጀምሮ በተከሰተው የኮሌራ ወረርሽኝ 15 ሰዎች መሞታቸውን የክልሉ ጤና ቢሮ አስታወቀ። የመንግስታቱ ድርጅት የጸጥታ ምክር ቤት IM 23 አማጽያን በምስራቅ ዲሞክራሲ ኮንጎ ከተቆጣጠራቸው አካባቢዎችም ለቀው እንዲወጡ አሳሰቡ። የፈረንሳይ ሙስሊም ተማሪዎች ማህበር በስፖርት ውድድር ላይ ሂጃብን ለማገድ የቀረበው ሕግ ኢስላማዊ ጥላቻ ሲልም ተችተዋል። ሐማስ በዛሬው ዕለት በመቶዎች የሚቆጠሩ በፍልስጤም እስረኞች ምትክ ተጨማሪ ስድስት ታጋቾች ከጋዛ እንደሚለቅ አስታወቀ። የሪፐብሊካን ሕግ አውጪዎች አሜሪካ ከተባበሩት መንግስታት ድርጅት ለማስወጣት እንቅስቃሴ ጀመሩ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ የነጃሺ መረጃችን ጀምሯል። ከመረጃዎቹ ጋር ኢማም ማህመር ነኝ። ቀዳሚ ወዳደረግነው መረጃ ስናምራ፣ በኢትዮጵያ የመጀመሪያው ዓለም አቀፍ የኢስላሚክ የወለድ ነጻ የፋይናንስ አገልግሎት ኮንፈረንስና የሽልማት ስነ ስርዓት በስካይላይት ሆቴል እየተካሄደ ይገኛል። ዝግጅቱን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከአልመቲን ትሬዲንግ እና ኮንሰልተንሲ እንዲሁም ሳዲያ መልቲሚዲያ ጋር በመተባበር ማሰናዳታቸው ነጃሺ ቲቪ ለማየትም ችሏል። በዝግጅቱ ላይ አቶ አብዱል አዚዝ አብዱል ወሌ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት፣ ሼህ ጋሊል አባቦር የኦሮሚያ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ ፈዲለቱል ሼህ መሐመድ ሐሚዲን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኡለማ ምክር ቤት ጸሐፊ የተከበሩ ኡስታዝ ካሚል ሸምሱ፣ ወይዘሮ መሊካ በድሪ የዘምዘም ባንክ ፕሬዝዳንት፣ አቶ ኑሩ ሁሴን የኢትዮጵያ ንግድ ባንክ ምክትል ፕሬዝዳንት፣ የተለያዩና ሌሎችም ባንክ ፕሬዝዳንቶች እንዲሁም ከተለያዩ ሀገራት የመጡ በኢስላሚክ የወለድ ነጻ አገልግሎት በተለያዩ ዘርፎች ልምድ ያላቸው አካላትን መገኘታቸው ነጃሺ ቲቪ ለመመልከት ችሏል። በመድረኩ በኢስላሚክ ባንክ አገልግሎቶች በተለያዩ ዘርፎች ልምድ ያላቸው አካላት በመድረኩ ልምዶቻቸውን ያካፈሉ ሲሆን፣ ኢስላሚክ ከወለድ ነጻ የባንክ አገልግሎት ለምን አስፈለገ? የኢስላሚክ ፋይናንስ አገልግሎት ጠቀሜታ ምንድን ነው? ከምን ተነስቶ አሁን ምን ላይ ደርሷል? ወደፊትስ በዘርፉ ላይ ምን ይሰራል? የሚልን ያካተተ ጥናታዊ መግለጫም ተሰጥቷል። ወይዘሮ መሊካ በድሪ የዘምዘም ባንክ ፕሬዝዳንት በመድረኩ ላይ ባቀረቡት ንግግር፣ በአጠቃላይ ከወለድ ነጻ የባንክ አገልግሎት ከተሰበሰበው 292 ቢሊዮን ብር ላይ 127 ቢሊዮኑ ለደንበኞች ለማሰራጨት ተችሏልም። አገልግሎቱ ምን ያህል ለደንበኞች ተደራሽ እንደሆነም በማሳየትም አስቀምጠዋል። አቶ ኑሪ ሁሴን የኢትዮጵያ ንግድ ባንክ ምክትል ፕሬዝዳንት በሀገሪቱ ከወለድ ነጻ የባንክ አገልግሎት አጀማመሩን በማንሳት ምን ያህል ተቀማጭ እንዳለ፣ ወደ ተጠቃሚው ምን ያህል ተደርሷል የሚለውን አሃዛዊ መረጃ ያሳዩ ሲሆን፣ ከተሰበሰበው ተቀማጭ ሙስሊሙ ማህበረሰብ ከ10% በታች ተጠቃሚ እንደሆኑ ለማሳየትም ተችሏል። ስለሆነም ህብረተሰቡ ላይ የግንዛቤ ማስጨበጥ ስራዎችን መስራት በሰፊው እንደሚጠበቅም አጽንኦት ሰጥተውታል። አቶ አብደላህ አደም የዘምዘም ባንክ ምክትል ስራ አስኪያጅ በወለድ ነጻ የባንክ አገልግሎት ትልቁ ችግር ህብረተሰቡ ወደ ባንኮቹ በማምጣት አገልግሎቱ መጠቀም አለመቻሉ እንዲሁም ስለ አገልግሎቱ በቂ መረጃ ህብረተሰቡ ዘንድ አለመኖሩ እንደሆነም ተናግረዋል። ስለዚህም በርካታ የግንዛቤ ማስጨበጫ ስራዎች እንደሚጠበቅና እንደሚሰራም አስተዋውቀዋል። ኢስላሚክ ከወለድ ነጻ የባንክ አገልግሎት ተቀማጭ በየትኛውም ዘርፍ ስራ ላይ መዋል አለበት በሚል የተባበሩ መንግስታት ድርጅት በጥናት አስደግፎ ባወጣው 17 መስኮች ላይ መስራት እንዳለበት አቶ ጅሬ ቪዢን የሂጅራ ባንክ ምክትል ፕሬዚዳንት ገለጻም አድርገዋል። እንደ ድህነትን ማጥፋት፣ ታዳሽ ኃይሎችን መጠቀም፣ ንጹህ የመጠጥ ውሃ ተደራሽ ማድረግና ሌሎች ዘርፎች ላይ መስራት እንደሚገባም አሳስበዋል። የቢላሉል ሐበሺ ሙዚየም እድሳቱ ተጠናቆ ለጎብኚዎች ክፍት ሆነ። የቢላሉል ሐበሺ የልማትና መረዳጃ እድር ሙዚየም ደረጃውን በጠበቀ እድሳት መደረጉን በዛሬው ዕለት ተገልጿል። ቢላል ሐበሺ የልማትና መረዳጃ እድር ህጋዊ ሰውነት ካገኘበት ከ1996 ዓመተ ልደት ጀምሮ እንደ ሀገር ዘርፈ ብዙ የበጎ አድራጎት ስራዎችን በመስራት የተለያዩ የማህበረሰብ ክፍሎችና ተቋማትን የመርዳትና የመደገፍ ስራዎችን እየሰራ የሚገኝ መረዳጃ እድር ነው። ቢላል ሐበሺ ማህበረሰቡን ከመደገፍ ጎን ለጎን የማህበረሰቡን ታሪክ ለማስቀመጥ የኢትዮጵያውያን ሙስሊሞች ጥንታዊ ታሪኮችን፣ ቅርሶችን፣ መገለጫዎችን አሰባስቦና ጠብቆ የያዘ የቢላል ሐበሺ ሙዚየም በእድሳት ላይ እንደነበርም ይታወቃል። ሆኖም እድሳቱ በአማረ መልኩ ተጠናቆ ዛሬ የካቲት 15 2017 የተለያዩ የክብር እንግዶች፣ ምሁራኖች፣ የማህበሩ አባላት፣ የታሪክ ተመራማሪዎች በተገኙበት የሪቫን የመቁረጥና ለጎብኚዎች ክፍት የማድረግ መርሃ ግብርም ሲያከናውን ቆይተዋል።
በጋምቤላ ክልል ካሳለፍነው ሳምንት ጀምሮ በተከሰተው የኮሌራ ወረርሽኝ 15 ሰዎች መሞታቸውን የክልሉ ጤና ቢሮ አስታወቀ። የጋምቤላ ክልል ጤና ቢሮ ኃላፊ ዶክተር አቤል አሰፋ ዛሬ ለአሜሪካ ድምጽ እንደተናገሩት ባሳለፍነው ሳምንት በኑሬ ዞን የተከሰተው በሽታ ለላቦራቶሪ ምርመራ ኮሌራ መሆኑ ተረጋግጧል ብለዋል። እስከዛሬ ድረስ በተደረገው ማጣራት 15 ሰዎች ሲሞቱ 306 ሰዎች በበሽታው መያዛቸውን አስታውቋል። በሽታው መጀመሪያ የተከሰተበት የኖርዌይ ዞን ጤና መምሪያ የሟቾች ቁጥር 18ም ደርሷል። የኖርዌይ ዞን ጤና መምሪያ ኃላፊ አቶ ጋትቤል ግርማች የሟቾች ቁጥር መጨመርና የታማሚዎች ቁጥር ደግሞ 270 መሆኑን ገልጸዋል። በደቡብ ሱዳን አዋሳኝ በሆነው አኮባ ወረዳ በሽታ መከሰቱን የጠቆሙ አቶ ጋትቤል በወረዳው የስልክ አገልግሎት ችግር መኖሩን መረጃ ከተለዋወጡ 3 ቀናት ማለፉንም አስታውቀዋል። በሱዳን ነጭ ናይል ግዛት የኮሌራ ተጠቂዎች ቁጥር ከ400 በላይ መድረሱን ተከትሎ ትምህርት ቤቶች ተዘጉ። ከፍተኛ የሆነው የኮሌራ ወረርሽኝ ለመግታት በኮስቲና ዋይት ናይል ግዛት ትምህርት ቤቶች መዘጋታቸው የተገለጸ ሲሆን እስካሁን ድረስ ከ400 በላይ በቫይረሱ የተያዙ ሰዎችና 13 ሰዎች መሞታቸውን የክልሉ ባለስልጣን ሪፖርት አድርገዋል። የኮሌራ በሽታ መስፋፋት በደቡባዊ ሱዳን በምትገኘው የነጭ ናይል ግዛት ነዋሪዎች ላይ ስጋትም ደቅኗል። አክቲቪስቶች ሰዎች በበሽተኞች የተጨናነቀ ኮስቲ ሆስፒታል እንዲደግፉም አስቸኳይ ጥሪ አቅርበዋል። የዋይት ናይል ግዛት የትምህርት ሚኒስቴር ተጠባባቂ ሚኒስተር አልታይብ አልኢሳ በሰጡት መግለጫ በኮስቲ የሚገኙ ሁሉም ትምህርት ቤቶችና መዋለ ሕጻናት ለአንድ ሳምንት ለመዝጋት ተወስኗል ብለዋል። ውሳኔውም ባለፉት ሰዓታት ውስጥ አጣዳፊ ተቅማጥ መከሰቱን ተከትሎ የነጭ ናይል ጤና ሚኒስቴር ግምገማ የማህበረሰቡና ተማሪዎችን ደህንነት ስጋት ላይ ይጥላል የሚል ነው ሲሉም ተደምጠዋል። የትምህርት ሚኒስቴር በኮስቲና በሌሎች የክልሉ አካባቢዎች ያለውን ሁኔታ ከጤና ሚኒስቴር ጋር በመቀናጀት ትምህርት ቤቶችን መዝጋት ወይም ደግሞ መክፈት ለመወሰን ይደርሳልም ተብሏል። የነጭ ናይል ግዛት የጤና ሚኒስተር አልዛይን አዳም ሳድ የኮሌራ ተጠቂዎች ቁጥር ከ400 በላይ መድረሱና 13 ሰዎች መሞታቸውን ገልጸዋል። ሚኒስተሩ ከአርብ ጀምሮ በአስተማማኝ የአፍ ክትባትን ሕክምና ለመስጠትና የኮሌራ በሽታ ዘመቻዎች ተግባራዊ ለማድረግ ሁሉንም ቅድመ ጥንቃቄ መደረጋቸውን ተናግረዋል። በኮሌራ ምክንያት በኮስቲ ሆስፒታል በደርዘን የሚቆጠሩ ሰዎች መሞታቸውን የሚያሳየው ሪፖርቱ ያስተባበሉ ሲሆን የሟቾች ቁጥር 13 ብቻ መሆኑንም አረጋግጠዋል። በሱዳን ግጭት በተከሰተባቸው አካባቢዎች እስከ 80% የሚደርሱ የጤና ተቋማት አገልግሎት መስጠት ያቆሙ ሲሆን 45% የሚደርሱ ደግሞ ደህንነቱን በጠበቀ አካባቢ ውስጥ መሆኑን አገልግሎት መስጠት ሳይችሉም ቀርቷል ተብለዋል። የነጃሺ መረጃችን አሁንም እንደቀጠለ ነው። ሐማስ በዛሬው ዕለት በመቶዎች የሚቆጠሩ በፍልስጤም እስረኞች ምትክ ተጨማሪ 6 ታጋቾች ከጋዛ እንደሚለቅ አስታወቀ። በእስራኤልና ሐማስ ታጣቂዎች መካከል በተካሄደው ጦርነት በ2023ቱ ጥቃት ከሁለት ወጣቶች ልጆቿና ከባለቤቷ ጋር ታግታ የነበረችው ቢባስ አስክሬን በትላንትናው ዕለት ወደ እስራኤል ተልኮ ነበር። ሆኖም አስክሬኑ የተሳሳተ ነው በመባሉ ሐማስ በዛሬው ዕለት ትክክለኛ አስክሬኑን አስረክቧል። በጋዛ የታጠቁና ጭንብል የለበሱ የሐማስ ታጣቂዎች በራፋህና ኑሴራት በሚገኙ ሁለት ቦታዎች ተሰብስበው 6 ሕይወት ያላቸው ታጋቾችን ለቀይ መስቀል እንደሚያስረክቡም ገልጸዋል። ለአውሮፓውያን አቆጣጠር ጥር 19 በመጀመሪያው ተኩስ አቁም ስምምነት የመጀመሪያ ደረጃ ላይ ነጻ ከሚወጡ ከ33 ቡድን የተውጣጡ የመጨረሻዎቹ ታጋቾች እንደሆኑም ተገልጿል። ወደ እስራኤል የተላከው አስክሬን ከምርመራ በኋላ የሽሪ ቢባስ አለመሆኑ ከተገለጸ በኋላ እስራኤል ሐማስ የተኩስ አቁም ስምምነቱን ጥሷል በማለትም ከሳለች። ከተላኩት አስክሬኖች መካከል ሁለት ወንድ ልጆቿ ሲሆኑ የቀረው ደግሞ የ84 ዓመቱ የሰላም አክቲቪስት ኦዴድ ሊፍሺት እንደነበሩ ጦሩ አስታውቋል። አራተኛው አስክሬን ግን የሽሪም ሆነ የሌላ ታጋች አስክሬን አይደለም። ሐማስ የጋዛ ሴት በአስክሬን ሳጥን ውስጥ አድርጎ ነው የላከው። ይህን የተኩስ አቁም ስምምነት የጣሰ ነው ሲሉ ጠቅላይ ሚኒስትር ኔታንያሁ ተናግረዋል። የሐማስ ቃል አቀባይ እስማኤል አልተውባታ በኤክስ ባሰፈሩት መልእክት የሽሪን አስክሬን በእስራኤል ባደረሰችው የአየር ጥቃት ምክንያት በፍርስራሾች ውስጥ ሳይቀያየር አልቀረም ብለዋል። ሁለት ሳውዳዊ ጥንዶች በሰሜን ሳውዲ አረቢያ አልጃውፋ ግዛት ውስጥ በምትገኘው ቁራይት ከተማ በከሰል መታፈን ሳቢያ ሕይወታቸውን ማጣታቸው ተሰምቷል።
በመርዛማ ካርቦን ሞኖክሳይድ ሳቢያ ሕይወታቸውን ያጡ ሁለት ጥንዶች በረሃ ጉዞ ላይ ሳሉ በድንኳናቸው ውስጥ ሞተው መገኘታቸውን የተገኘው። ተጎጂዎቹ ካብል አልሻሪ እና ባለቤቷ ከመኖሪያው ቀያቸው ከ400 ኪሎ ሜትር በላይ ተጉዘው በበረሃ ሽርሽር በማድረግ ላይ ሳሉ ነበር መታፈናቸው ለህልፈተ ሕይወት የዳረጋቸው። ጥንዶቹ በሰላም ጉዟቸውን ለማድረግ አስበው የነበረ ቢሆንም በድንኳናቸው ውስጥ በተከማቸው መርዛማ ጋዝ ሳቢያ በአሳዛኝ ሁኔታ ሕይወታቸው ሊያልፍ ችሏል። ተኝተው በነበሩበት ወቅት ለሞት መዳረጋቸው ነው ገልፍ ኒውስ የዘገበው። እንደ ምንጮች ገለጻ የነፍስ አድን ቡድኖች የጥንዶቹን ሕይወት የነጠቀው ካርቦን ሞኖክሳይድ አየር በሌለበት ቦታ ላይ የሚቃጠል ከሰል ውጤት ነው ብለዋል። ይህም ኦክሲጅን እንዳይደርሳቸው በማድረግ ምላሽ ለመስጠት ምንም እድል እንዳላገኙም ተናግረዋል። ጥንዶችን በማፈላለግ ረገድ ሚና የተጫወቱት ለትርፍ ያልተቋቋመ ማህበር መሞታቸውን በኤክስ ማህበራዊ ሚዲያ ባወጣው መግለጫ እንደሆነ አረጋግጧል። ተጎጂዎቹ በድንኳናቸው ውስጥ ምንም አካላዊ ጉዳት ሳይደርስባቸውም ተገኝተዋል። የቀብር ስነ ስርዓታቸው አልቁራይት በሚገኘው በንጉስ ፋህድ መስጂድ እንደሚደረግ ማህበሩ አስታውቆ ለሟቹ ቤተሰቦችን መጽናናትን ተመኝተዋል። በአደጋው ምክንያት የሳውዲ አረቢያ ሲቪል መከላከያ ህዝቡ ያለ በቂ አየር ማናፈሻ ቤት ውስጥ ከሰል ወይም የማጋዶ እንጨት ማቃጠል ያለውን አደጋ አስጠንቅቀዋል። የካርቦን ሞኖክሳይድ መርዛማ በደቂቃዎች ውስጥ ንቃተ ህሊናን ሊያሳጣና ለሞት እንደሚዳርግም ኃላፊው አሳስበዋል። ማህበሩ ህብረተሰቡ ከሰል ሲጠቀም በጥንቃቄ የደህንነት እርምጃዎች እንዲወስድ፣ ወደ ቤት ከማስገባት ይልቅ ክፍት ቦታዎች ላይ ማስቀመጥ፣ በድንኳን ወይም ክፍል ውስጥ ትክክለኛ የአየር ማስገቢያ መኖሩን ማረጋገጥ፣ ከመተኛታቸው በፊት ከሰል ሙሉ በሙሉ ማጥፋት፣ ህጻናት ከእሳት አደጋ ማራቅና የእሳት ቃጠሎችን ወደ ቆሻሻ መጣያ ውስጥ እንዳይገቡ ማድረግ እንዳለባቸውም አሳስበዋል። የመንግስታቱ ድርጅት የጸጥታ ምክር ቤት አይኤም 23 አማጽያን በምስራቅ ዲሞክራሲ ኮንጎ ከተቆጣጠራቸው አካባቢዎችም ለቀው እንዲወጡ አሳሰቡ። ምክር ቤቱ በፈረንሳይ አማካኝነት የቀረበው ረቂቅ የውሳኔ ሀሳብ ትላንትና አጽድቋል። በመንግስታቱ ድርጅት የፈረንሳይ አምባሳደር የዲሞክራቲክ ሪፐብሊክ ኮንጎ ሉዓላዊነት ሊከበር ይገባል ያሉ ሲሆን አፋጣኝ የተኩስ አቁም እንዲደርሱም ጠይቀዋል። የውሳኔ ሀሳብ የሩዋንዳ ጦር ለኤም 23 አማጽያን የሚያደርገውን ድጋፍ እንዲያቋርጥና ከኪንሻ ለቀው እንዲወጡ የሚጠይቅ ነው ተብሏል። የጸጥታው ምክር ቤት አባል ሀገራት ተወካዮች የሩዋንዳ ጦር ለአማጽያን ቡድኑ በቀጥታ ድጋፍ አድርጓል ሲሉ መናገራቸውን ቪኦኤ ዘግበዋል። ኪጋሊ ግን በኪንሻሳና በምዕራባውያን ሀገራት የሚቀርቡለትን ወቀሳ በተደጋጋሚ ውድቅ ስታደርግ ቆይታለች። ዲሞክራቲክ ሪፐብሊክ ኮንጎ ሩዋንዳ ከእርስ በእርስ መካሰስና ግጭት ወጥታ ወደ ዲፕሎማሲያዊ ንግግር እንዲመለሱ የመንግስታቱን ድርጅት የጸጥታ ምክር ቤትም ጠይቀዋል። ምክር ቤቱ የምስራቃዊ ኮንጎ ጦርነት በሚያባብሱና በሚያራዝሙ አካላት ላይ ማዕቀብ ለመጣልም ዝተዋል። በሺዎች የሚቆጠሩ የኤም 23 አማጽያን በማዕድን ሀብት በበለጸጉ የምስራቅ ኮንጎ በርካታ ከተሞች እየተቆጣጠሩ እንደሆነም ይነገራል። የሪፐብሊካን ሕግ አውጪዎች አሜሪካ ከተባበሩ መንግስታት ድርጅት አባልነት ለማስወጣት እንቅስቃሴ መጀመራቸው ተገለጸ። ሕግ አውጪዎቹ ዓለም አቀፍ ድርጅት የአሜሪካ ጥቅም ማስቀደም አለመቻሉና ከፕሬዝዳንት ዶናልድ ትራምፕ አሜሪካ ትቅደም ፖሊሲ ጋር መጣጣም ባለመቻሉ ነው ለቀው የመውጣት ሀሳብ ያቀረቡት። ትራምፕ አሜሪካ ከዓለም ጤና ድርጅት ከፓሪስ አየር ንብረት ስምምነት እንድትወጣ ትዕዛዝም ሰጥተዋል። ከሪፐብሊካን ሕግ አውጪዎች መካከል አንዷ የሆኑ ሴናተር ማይክ ለ2025 የተባለ ረቂቅ ሕግ ያስተዋወቁ ሲሆን ይህም አሜሪካ ከተመድ እና አጋር ድርጅቶች ሙሉ በሙሉ ለቃ እንድትወጣ የምታደርገውን የገንዘብ ድጋፍ እንድታቋርጥ የሚደረግ ነው ብለዋል። ተመድ አምባገነኖች የአሜሪካና አጋሮቿን የሚያጠቁበት መድረክ ሆኗል ብሏል ሴናተር ቺፕሮይል። ስለዚህ ከዚህ አስመሳይ ድርጅት ልንወጣና ለዚህ ተቋም የምንከፍለውን ክፍያ ማቆም አለብን ነው ያሉት ሴናተር ቺፕሬን። ፕሬዚዳንት ዶናልድ ትራምፕ አሜሪካ በማስቀደም የውጭ ፖሊሲያችንን እያሻሻሉ ነው፣ ሀገራችንን ሰላምና ብልጽግና የሚጠበቅ እውነተኛ ጥምረት ማስቀደም አለብንም ብለዋል። አሜሪካ ከየትኛውም ሀገር በበለጠ ለተባበሩ መንግስታት የገንዘብ ድጋፍ ትሰጣለች የተባለ ሲሆን በፈረንጆቹ 2022 ብቻ 18 ቢሊዮን ዶላር ገንዘብ እንደሰጠች መረጃ ያመላክታል። አሜሪካ የምታደርገውን የገንዘብ ድጋፍ ከተመድ አጠቃላይ በጀት አንድ ሶስተኛውን ይሸፍናል ተብለዋል። ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን እንደመጡ በመጀመሪያዎቹ የስልጣን ቀናቸው አሜሪካን ከዓለም ጤና ድርጅት አባልነት የሚያስወጣ ሕግ መፈረማቸውም ይታወሳል።
የፈረንሳይ ሙስሊም ተማሪዎች ማህበር በስፖርት ውድድር ላይ ሂጃብን ለማገድ የቀረበው ሕግ ኢስላማዊ ጥላቻ ሲልም ተችተዋል። የተማሪ ድርጅት በትላንትናው ዕለት በትዊተር ባሰፈረው ጽሁፍ የቀረበው ሕግ አግላይና የሙስሊሞችን የህዝብ ቦታዎች እንዳይጠቀሙ የሚገድብ ነው ብለዋል። ማህበሩ እገዳውን እስልምናና ሙስሊሞችን በሚመለከት ህዝባዊ ችግሮችን ፈጥሯል ሲልም ከሰዋል። እነዚህ እርምጃዎች የእኩልነት መርህን የሚያበላሹ ናቸው ሲልም አስጠንቅቋል። ድርጅቱ ሴቶች ላይ የሚደረገውን ተጽዕኖም ኮንነዋል። መግለጫው እንደ አውሮፓውያን አቆጣጠር በ2004 የፈረንሳይ ሂጃብ እገዳና እንደ አውሮፓውያን አቆጣጠር በ2023 የሁለተኛ ደረጃ የመጀመሪያ ደረጃ ትምህርት ቤቶች አባያዎችን መከልከል በመጥቀስ ስፖርት አሁን ላይ የመድሎ መድረክ ሆኗል ብለዋል። ህጉ በሙስሊም ላይ የሚያካሂደው ሰፊ የክትትል ፖሊሲ አካል መሆኑ ማህበረሰቡ አጽንኦት ሰጥቶ ህጉን ለመቃወም በአስቸኳይ እርምጃ እንዲወስድም ጠይቋል። ማክሰኞ ዕለት የፈረንሳይ ሴኔት በስፖርት ውድድር ላይ ሂጃቧን ለመከልከል ያለመ ረቂቅ ህግም ቀርበዋል። ህጉ በብሔራዊ ምክር ቤት በፈረንሳይ ፓርላማ የታችኛው ምክር ቤት ውይይት ሊያደርግበት እንደሆነም አናዶሉ ዘግቧል። እርምጃውን ያወገዘው አምነስቲ ኢንተርናሽናል በትላንትናው ዕለት ይህ እገዳ አድሏዊና ሰብአዊ መብትን የሚጥስ ነው፣ ሁሉም ሴቶች የሚለብሱትን የመምረጥ መብት እንዳላቸውም ተናግረዋል። በፈረንሳይ ያለው የስፖርት ሂጃብ እገዳ በእስልምና ጥላቻ የተደገፈና ሙስሊም ሴቶችን የሚለብሱት ነገሮችን ለመቆጣጠር የተደረገ ሙከራ ነው ብለዋል። ለሰዓቱ ያዝንላችሁ የነጃሺ መረጃችን ይሄን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።